አሁን ያፌት ያሰበው ነገር ትክክል እንዳልሆነ እያወቀ ነው። እናም ያው የወጉ ሰዎች እንዴት ትንሽ ጭረት ብቻ አድርገው ይሄዳሉ? ትልልቆቹ ቢሆን ኑሮ፣ ድርጅት የሚፈልጉ ሰዎች ቢሆኑ ኑሮ የኔ እንድሞት ይፈልጉ ነበረ። እናም ቢንያምና ናታን ሊያደርጉት ይችላሉ ብሎ ነበረ። ግን ዛሬ ባሳየው ናታን እኔ አንተ እንድትሞት አልፈልግም፣ ቢንያምም ይህንን አያደርግም፣ አንተ በህይወት እያለህ ግን እያንዳንዱ ነገር አስመልሳለሁ ብሎ ፎክሮ ነግሮታል። እና ቢንያምም እኔ እንዴት ይህንን ላደርግ እችላለሁ? ቤተሰቦች አሉኝ፣ ፍቅረኛ አለችን፣ እናንተም አላችሁና ለዚህ ሰውዬ ብፈልግም እገድለዋለሁ እንጂ እንደዚህ በጭረት ብቻ አልተውም ብሏል። እና አሁን ናታን ለያፌት በህይወት መኖሩ ነው የሚፈልገው። በህይወት እያለ እያንዳንዷን ነገር እወስደዋለሁ ብሏል። እና ይሄ ጨካኝ እና ነፍሰ በላ ሰውዬ በህይወት እያየ፣ አይኑን እያየ ሁሉንም ነገር አሳጠዋለሁ ብለዋል ናታን። እና ናታን ምን እያደረገ ነው? በውስጥ ምን እየሰራ ነው? ሚስጥሩስ ምንድን ነው? ለምንድን ነው በሚስጥር የያዘው? በቅርቡ አሳያለሁ ብሎ ነበረ። እና አሁን ያፌት ጉዳት ያደረሰበት ሰው እነዚህ ናታንና ቢንያም እንዳልሆኑ አውቀዋል። እና አሁን አይኑ ወዴት ሊያዞር ይመስላችኋል? እና ባለፈው እንደገመታችሁት ቤተሰቦች ዳጊ ሊያደርገው ይችላል ብላችሁ ነበረ። እናም ዛሬ በታየው በክፍል 77 ዳጊና ጓደኛውን የያፌት ወንድም ነኝ በሚለው ያፌት ጉዳት የደረሰበት በእነዚህ ልጆች ነው። እና ወንድሜ በሚለው ልጅ ወንድሜ እያለ ግን ብዙ ነገሬን አሳጥቶኛል፣ ባለፈው ደግሞ በጥፊ መጥቶኛል። እናም ይህንን ሲያንሰው ነው እንጂ እና ለእናቴም ቢሆን ክብር አይሰጣትም፣ እሷ ግን አሳድጋዋለች እና እኔ ይህንን አደርገዋለሁ ብሎ ከዳጊ ጋር ተመካክረው አደረጉ። እስኪ ቤተሰቦች ዳጊ እህቴ እንደዚህ የሆነች እያሰቃያት እንድትኖር አልፈልግም፣ እናም እንዲጫወትባትም አልፈልግም ብሎ ነው ይህንን እቅድ ከጓደኛው ጋር አቅዶ ያደረገው። እና አሁን ያፌት ማን እንደሆነ ካወቀ፣ ይህንን ወንድሜ በሚለው ልጅ ይህንን ጉዳት እንደደረሰበት ካወቀ ምን ሊያደርገው ይችላል? እስኪ እናንተ በ comment ስር ግምታችሁን አስቀምጡ። እና ያፌት ይህንን ያደረገው ሰው አወቀ ማለት በህይወት የመኖር ጉዳይ አሳሳቢ ይሆናል ማለት ነው። እንደሚታወቀው ያፌት በጣም ጨካኝና አረመኔ ነው። እናም ጓደኛዬ ወንድሜ ለሚለው ልጅም ርህራሄ እንደማይኖረው ይታወቃል። እናም ለወንድሙ ሊገድለው ይችላል ማለት ነው። በሌላ በኩል ኤፍራታና ጽዮን፣ ኤፍራታ የሆነ ነገር ለማጣራት ብትጠይቃትም ጽዮን ግን ወንድሜ እንዴት ትጠረጥሪዋለሽ? አንቺ አታውቂውም ማለት ነው ብላ ተናዳ ነው የሄደችው። ግን ኤፍራታ ያሰበችው ነገሮቹን ለማስተካከል ይህንን ነገር ናታን ወይም ቢንያም አድርገውት ከሆነ በጊዜው እንዲያስተካክሉት አስባ ነበረ። ግን ኤፍራታ እንዳሰበችው አይደለም እየሄደ የነበረው። ኤፍራታስ ለእናቷ አቅፋ ስትስማት ነበረ። አሁን ይህንን ማለት ኤፍራታ ገነትን ያደረገቻትን ነገር እየተወችው ነው ማለት ነው። ግን ገነት ግን ምን እያሰበች ይመስላችኋል? ልጄ እየቀጣችኝ ነው፣ እንደዚህ እንድትቀጣኝ ደግሞ እኔ አልፈልግም ብላለች። ግን ኤፍራታ አስቀድማ የነገረቻት ነገር አለ። እኔ ሌላ ሌላ ነገሮችም አሉኝና እነሱን መጀመሪያ የማስቀድመው፣ ይህንን ነገር ከጨረስኩ በኋላ ነው ወደ አንቺ ጥያቄ ካለኝም እምጠይቅሽ እና ካሁን በኋላ እዚህ አካባቢ እንዳትመጪ ብትላትም ገነት ልቧ ተሰብሯል። ለምንድነው እንደዚህ ያለችኝ? ልትበቀለኝ ነው ወይ? ቅጣቷን ልትቀጣኝ ነው ወይ ብላለች። ግን እንደዛ አይደለም። ኤፍራታ አሁን ሌላ አሳሳቢ ጉዳይ ስላላት ነው ማለት ነው።
ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።